ሰላም አለይኩም ወራህመቱላሂ ወበረካቱ። ይህን ጉድ እንደው እስቲ ሰምተን እንመለስ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ታውቃላችሁ 20 30 ዓመት አላለፈም ዓለም ላይ ብዙ ፈትዋዎች ነበሩ። ሁሉንም ነገር ሐራም የሚያደርጉ፣ ፎቶ ሐራም ነው፣ ቲቪ ሐራም ነው፣ ሴት ልጅ መኪና መንዳቱ ሐራም ነው፣ ወንድና ሴት ተቀላቅለው ዩኒቨርሲቲ መማራቸው፣ ታክሲ ውስጥ መግባታቸው ሐራም ነው የሚሉ ፈትዋዎች፣ ከዚህም አልፈው መውሊድ ነቢ ዓለይሂ ሰላም ማክበር ሐራም ነው፣ ከሐራምም በላይ ሽርክ ነው። የነቢ ዓለይሂ ሰላም መውሊድ ማክበር ቢድዓ ስለሆነ፣ ቢድዓ ደግሞ ከከባኢር በላይ ስለሆነ ሰውን ከመግደል፣ ዚና ከመስራት፣ ኸምር ከመጠጣት በላይ ወንጀል ነው እያሉ ሙስሊሙን ሰላም ሲነሱ ትኖረዋል። ሙሐመድ ቢን ሰልማን መጣና አላህ ያቆየው ጅዳ ውስጥ ኮንሰርት ፈቀደ። ወንድና ሴት ተቀላቅለው ከውጭ ራፐሮች እየመጡ እየጨፈሩ እያስጨፈሯቸው የሚያድሩት ማለት ነው። ትናንትና የተውሂድ አርበኞች ነን፣ እስልምና እናከፋፍላለን፣ የአላህ ተወካዮች ነን ሲሉ የነበሩ መሻይኾች ከፊሎቹ በህይወት አሉ። አንድ ቃል አልተነፈሱ፣ ጸጥ ነው ያሉት። ኸምር መሸጥ ሲጀምር፣ ኮንሰርት በየጊዜው ሲካሄድ፣ በል መካ ውስጥ ከሐረም ብዙ ሳይርቅ ዓለም ላይ ካሉት ሲኒማ ቤቶቹ ትልቅ ሲኒማ ቤት ሊገነባ ወስነዋል። አይናገሩም። እነሱ ቁርአኑን በደንብ አይረዱትም።
መርሃባ። በመጀመሪያ ደረጃ ያንተ ይሻላል። ከመሀል ሰፋሪነት እንደዚህ አቋምን ለይቶ መውጣት ቆንጆ ነው። የትኛው አቋም ላይ እንዳለ ሰውን ከማደናገር እዚህም እዛም ተወዳጅ ከመሆን ማለት ነው። ሲቀጥል ግን መውሊድ በመጣ ቁጥር ብዙ አጀንዳ እያለ፣ ብዙ ነገር እያለ ህዝቡን ኡማውን ለማበጣበጥ የምትሞክሩት፣ አልሐምዱሊላህ ኡማውን ማበጣበጥ ሳይሆን ኡማውን ከጨለማ ወደ ብርሃን፣ ከሽርክ ወደ ተውሂድ፣ ከቢድዓ ወደ ሱና ለመመለስ የሚደረግ ጥረት ነው። መውሊድ ሲመጣ ካልሆነ በስተቀር ይሄ አጀንዳ ላይነገር ይችላል፣ ላይወሳ ይችላል። ይሄም ቦታውና ሰዓቱም በመሆኑ ነው። አንድ ሰው ለሂዳያ ሰበብ ከሆነ ትልቅ ነገር ነው። ምክንያቱም من رأى منكم منكرا فليغيره بيده፣ ሙንከርን በሸሪዓ የተወገዘን ነገርን ሲሰራ ያየ ሰው በእጁ ይከላከል። فإن لم يستطع فبلسانه፣ ያልቻለ በምላሱ፣ فإن لم يستطع فبقلبه፣ ያልቻለ ደግሞ በቀልቡ ጠልቶ ይተው የሚል ነው። እንደ መሀል ሰፋሪዎችና እንደ አስመሳዮች ግን ዝም ብሎ ማለፍን ስለማንፈልግ ነው። ሌላኛው ሲቀጥል ትናንትና የተለያዩ ነገሮችን ሐራም ሲያደርጉ ነበር። ሴት ልጅ መኪና መንዳት፣ ኮንሰርት፣ እንደዚሁም ደግሞ የመሳሰሉ ነገሮችን ሐራም ሲያደርጉ ነበር፣ መውሊድን ጨምሮ። አሁን ደግሞ መሐመድ ቢን ሰልማን አላህ ይዘንለትና፣ አስምሩበት፣ አላህ ይዘንለትና አለ። እንደ ሙስሊም ወንድም ዱዓ አድርገህለት ከሆነ አዎ፣ አላህ ሂዳያ ለሁላችንም አላህ ይስጠን፣ ለሱም አላህ ሂዳያ ይስጠው። ከዛ አንተ ይዘንለት ካልክ በኋላ አስደግፈ ያወራኸው ንግግር ምንድን ነው? ኮንሰርትን እንደፈቀደ፣ ከመካ ከሐረም ቅርብ ላይ በሚገኝ ቦታ ላይ ደግሞ ትልቅ የሆነ ምንድን ነው የፊልም መመልከቻ ምናምን ነገር ሌሎችም ኮንሰርቶችን ነገር እንዳደረገ እንደሚያከናውን እንሰማለን፣ እናያለን። ይህንን ነገር ትላንትና ሲቃወሙ የነበሩ ዑለሞችን እንዳሰራቸውና በእነሱም ደስተኛ እንደሆንክም ገልጸሃል። ለዚህ ከአላህ ጋር ትጃዛበታለህ፣ አላህ ምንዳህን ይሰጥሃል። ምክንያቱም በአንድ ሙስሊም ውድቀት በተለይ ዑለሞች በመታሰራቸው በመንገላታቸው በእነሱ ውድቀት የሚደሰት የሆነ ሰው የመጨረሻ የእሱ ማንነት ነው የሚያሳየውና የአንድ ሙጅሪም የሆነ ሰው ደግሞ በኢስላም ላይ ከፍተኛ የሆነ ውርደትን ሙስሊሙና ኢስላም ላይ ለማሰራጨት የሚሞክርን አካል ደግሞ ማሞገስ ማሞካሸት ደግሞ እንግዲህ እሱንም ከአላህ ጋር ትጃዛበታለህ። ነገር ግን በሙስሊሞች መውደቅ የሚደሰት፣ በሙስሊሞች መደሰት ደግሞ የሚከፋ የሆነ ሰው ሙናፊቅ ካፊር እንጂ ሌላ አይደለም። አላህ ሱብሓነሁ ወተዓላ ها أنتم هؤلاء تحبونهم ولا يحبونكم وتؤمنون بالكتاب كله፣ እንግዲህ እናንተ ትወዷቸዋላችሁ እነሱ አይወዷችሁም ካለ በኋላ የእናንተን ውድቀት እነሱ ይወዳሉ፣ የእናንተን እድገት ደግሞ እነሱ ይጠላሉ ብሎ አላህ የተናገረው ስለ ካፊሮች ነው። አላህ ከዚህ ነገር ነጃ አላህ ይበለን። አንዳንድ ጊዜ አረቦች ምን ይላሉ? خالف تعرف፣ ተጻረርና ተገኝ፣ የተለየ አቋም ይዘህ ተነስ፣ ታዋቂ ትሆናለህ። ይህንን ነገር ፍለጋ ይመስለኛል እንደዚህ አይነት ሰዎች በየሚዲያው እየተነሳችሁ የተለያየ አጀንዳዎችን የምታነሱት። መሀል ሰፋሪነት እዛም ቦታ አታችኋል፣ እዚህም ቦታ አታችኋል። ከየትኛው እንደሆናችሁ አትታወቁም። ነገር ግን የሆነን አጀንዳ እያነሳችሁ ማህበረሰቡን attention ለማድረግ ለመንጠቅ ትሞክራላችሁ። አላህ በዱንያም በአኼራም አያሳካላችሁም። ነገር ግን የሚበጃችሁ ነገር፣ ለእናንተም ኸይር የሚሆነው ነገር ሐቅን ይዛችሁ በሐቅ መንገድ ላይ ተጓዙ። የማንም አካል ተከታይ ሳትሆኑ። የታሰሩት ዑለሞች፣ የሚገደሉ ዑለሞች የእነሱ ተከታይ ማንም የለም፣ እኛም አይደለንም። አልሐምዱሊላህ የሐቅና የሐቅ ተከታዮች ብቻ ነን። ሐቅን ደፍሮ ለመውጣት የሚሞክር ሰው፣ ሐቅን ለማንኮታኮት የሚሞክር የሆነን ሰው ሁልጊዜ ለመያዝ እንሞክራለን፣ እጁን ለመያዝ እንሞክራለን። እኛም ሐቅን ስንስት ሰዎች እጃችንን እንዲይዙን እንደምንፈልገው ሁላ ማለት ነው። ማንም ሰው ግን በዲኑ እንዲጫወት ግን ማንም ሰው አይፈቅድለትም። ለማንም ሰው እድሉን አንሰጥም። አላህ ሁላችንንም ቀጥተኛውን መንገድ አላህ ይምራን። አንተም ወንድሜ ቀጥተኛውን መንገድ አላህ ይምራህ፣ እኔንም አላህ ይምራኝ። በኸይር ነገር ላይ የምንተዋወስ አላህ ያድርገን። ሀዛ ወሰለላሁ ዐላ ሰይድና ሙሐመድ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።